ለፍቶ ጥሮ ግሮ ማደግ እና ሀብታም መሆን ስሜቱ ደስ ይላል። ካካበቱት ሀብት በላይ ልብን በሐሴት ይሞላል። ሀብት ንብረት በራስ ላብ ሲመጣ መባረኩ ይበዛል። በመጣው ሀብት ልክ መሬት አይንካኝ ሳይሉ ሳይመጻደቁ መኖር ደግሞ የነፍስ ንጽህናን ያሳያል። በአንጻሩ እኔ ባለጠጋ ነኝ፣ ይወቅሰኝ ይከሰኝ ሰው የለም፣ ማን የሆነ ደፋር ይሞክራታል ብሎ ሰው ላብ መዝረፍ ግና በምድር ቢያደላም በሰማይ ግና ዳፋው ብዙ ነው። ጊዜ ይፈጅ ይሆናል እንጂ በምድርም ቢሆን አንድ ቀን ሰዋዊ ፍርዱ አይቀርም፣ አይጓደልም። ይህን ጉዳይ ያለ ነገር አላነሳነውም። ከሰሞኑ በዋልታ ቲቪ ያየነው የአቶ ድንቁና የተበዳዮቹ ዜጎችን ባናሪታ ስስ ልባችንን ቢያደማው ነው። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬው መሰናዷችን በመግቢያችን እንደጠቀስነው አቶ ድንቁንና ያልተሰሙ ስራዎቹንና ታሪኮቹን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ኪናዊ፣ ታሪካዊና መሰል አሁናዊ ክስተቶችን እናደርሳችኋለን። በመጨረሻ የሚኖራችሁን አስተያየት ያስፈሩልን። መልካም ቆይታ። ከ100 ሚሊዮን ብር በላይ ድንቁና ኳርተር ወስደውብኝ ፍርድ ቤት ስመላለስ ራሱ ድንቁ ሰርቃኛለች ብሎ ቃሊቲ አስገባኝ። እዛ ታስሬ ስኖር ካናዳ 120 ሺህ ዶላር የማከራየውና ዋና መኖሪያ ቤቴ ተወረሰብኝ። አዲስ አበባ 22 የነበረኝን ቤትና ቅንጡ መኪናዬን አሸጠኝ። ቦሌ ለም ሆቴልና መገናኛ ከአንዱ ወደ አንዱ እያዞሩ መሬት ሰጥተውኝ መጨረሻ ላይ ወሰዱብኝ። አብጄ ነበር። አሁን ቢገድለኝ ይግደለኝ ልናገር ብዬ ነው ወደ አደባባይ የወጣሁት። ሁሉም ተቋማት ውስጥ ሰው አለው። ቢጨንቀኝ አባ ገዳዎች ጋር ሁሉ ሳይቀር ደብረ ዘይት ድረስ ሄጃለሁ። እሳቸውም እሱ እኮ መንግስት ነው፣ ያው ያስገድልሻል፣ እረፊ አሉኝ። ህንፃውን ከገዛኝ በኋላ በደረቅ ቼክ ሙሉ ህንፃዬን ስታዲየም የሚገኘው አሁን ሪፍት ቫሊ ህንፃ ማለት ነው አስገድዶ ወሰደብኝ። የትም ብሄድ ሁሉም ላይ ሰው አለው ይላሉ የህንፃው ባለቤት። ሰሞኑን የአገዛዙ ሚዲያ ዋልታ ቴሌቪዥን የአቶ ድንቁ ደያስ የተባለ ግፈኛ ግፎችና ዝርፊያዎችን በተመለከተ በተከታታይ ዶክመንተሪ በማሳየት ላይ ይገኛል። በዚህ ሳምንትም ክፍል 2 መሰናዶው መቅረቡ ይታወቃል። ከ100 በላይ የሚሆኑ ሌሎች በአቶ ድንቁ ደያስ የተዘረፉ ተበዳዮች ስለቀረቡም ቀጣይ ክፍሎች እንደሚኖሩ የዝግጅት አቅራቢው አስታውሶ ማለፉን እናስታውሳለን። እኔ ግን እላለሁ ይላሉ የዚህ ጽሑፍ ጸሐፊ። እኔ ግን እላለሁ አገዛዙ ለራሱ የፖለቲካ የህዝብ ግንኙነት ፍጆታ ሲል ለህዝብ ያሰበ መስሎ ይህንን አደረገ እንጂ በወንጀለኛው ላይ አቃቤ ሕግ ክስ እንዲመሰረትበት ባላደረገበት ሁኔታና ወንጀለኛው ይህንን ሁሉ ዝርፊያና ግፍ በዜጎች ላይ እንዲፈጸም ያስቻሉት እንደ የቀድሞዋ የጉምሩክና የገቢዎች ሚኒስትር የአሁኗ ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤና የቀድሞ ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ያሉ ባለስልጣናት ሕግ ፊት እንዲቀርቡ ባልተደረገበት ሁኔታ አገዛዙ ይህንን እያደረገ ያለው ለሕግ የበላይነት ለፍትህ በማሰብ ለሰለባዎችና ለተበዳይ ዜጎች ሰብአዊና የዜግነት መብት ጥብቅና በመቆም ፈጽሞ ሊሆን አይችልምም አይመስልኝም። በዚህች ሀገር ሲዘርፉ የኖሩት እነኚህ በጣት የሚቆጠሩ ወገኖች ብቻ አይደሉም። በየስፍራው በርካቶች አሉ፣ ተቆጥረው አያልቁም። ሀገር በወንበዴዎች መዳፍ ውስጥ እንዳለች እያወቁ እንሰራለን ብለው ከውጭ ሀገር ሀገራቸው ገብተው ንብረታቸውን ያፈሰሱ ሲዘረፉ ኖረዋል። እነ ወይዘሮ አስቴር ቀጸላ ብቻ አይደሉም። በርካቶች በተፈጸመባቸው ዝርፊያና ግፍ አብደዋል፣ ጨርቃቸውን ጥለዋል፣ ተንገላተዋል፣ ቆሽታቸው አሮ ሞተዋል፣ ደብነዋል። ገሚሶቹ የጠፉበት አይታወቅም፣ ድራሻቸው ጠፍቷል። ምን ይሄ ብቻ ብዙ ጉድ አለ። ያ ሰው ማን ነበር? ስሙ ተዘነጋኝ። ከውጭ መጥቶ ጣና ዳርቻ ላይ ያለ የሌለ ንብረቱን አፍሶ የገነባውን ግዙፍና ዘመናዊ ቅንጡ ሪዞርት አገዛዙ ወርሶ ለአላሙዲን ሰጥቶበት ቢዝል ቢፈርጥ ምንም ማድረግ ሳይችል ቀርቶና መፍትሄ አጥቶ ቆሽቶ አሮ ለሞት የተዳረገውን የወንበዴዎች ሰለባ ወገናችንን መጥቀስ ይቻላል። ስንት አለ ለወሬ ሳይበቃ በደሉን ሕዝብ ሳያውቅለት በሰው ሀገር ደም ተፍቶ አፍርቶ ያመጣውን ሀብት ንብረት በወንበዴው የመከላከያ ሰራዊት ጄኔራሎች፣ በአገዛዙ ባለስልጣናትና በአገዛዙ አጋር ባለሀብቶች ተዘርፎ ውልቁን የቀረ። ዲያስፖራው ግን ምን እየተሰራ እንዳለና በሀገሪቱ ሕግ እንደሌለ እያየና እየሰማ ዛሬም አገዛዙ ለመዝረፍ ኑና ኢንቨስት አድርጉ እያለ እያማለለ ሲጠራቸው እየተክለፈለፉ ይመጣሉ። በፊተኞቹ የደረሰባቸው ግፍና ዝርፊያ ደግሞ በእነዚህ ላይም ደግሞ ይደርሳል። ከዚያም የሚያብደው ያብዳል፣ የሚሞተው ይሞታል። እንደገና ደግሞ የሰማው ሲሄድ ያልሰማው ሲመጣ ሀገር በወንበዴዎች እንደተያዘችና የግፍ አውድማ እንደሆነች ይሄው እዚህ ደርሰናል። ጉድ እያየናለን። ከዚህ በኋላም ሀገር እንዳለው ሰው ሀገሬ ገብቼ ኢንቨስት በማድረግ ሀገሬን ወገኔን እጠቅማለሁ ብለህ የምታስብ የዋህ ዳያስፖራ ካለህ እነዚህን ወገኖች አይተህ ተቀጣ። ዋ ከራስ ነው። የገባኸውም የተዘረፈብህን ትተህ የያዝከውን ይዘህ ነፍስህን ለማትረፍ መውጫን ፈልግ። መንግስት በሌለበት ሀገር ሰርቶ ማደግ፣ ወጥቶ መግባት፣ ፍትህ ጠይቆ በቅጡ መዳኘት ወዘተርፈ የሚባሉ ነገሮች የሉምም አይታሰቡምም። ይህንን ያህል ልክ መንግስት እንዳለበት ሀገር እየኖርን ያለነው በእግዚአብሔር ቸርነትና በህዝቡ ጨዋነት ነው እንጂ እንደ ወንበዴው አገዛዝማ ቢሆን ኖሮ ሀገሪቱ ገና ድሮ ፈራርሳ ታልቅ ነበር። ይሄ ህዝብ ለአቅመ ሀሳብ ከደረሰና ከዚህም በኋላ በለከት የለሽ ትዕግስቱ መቀጠሉ ጭራሹኑ ሀገር ሊያሳጣው እንደሚችል ከተገነዘበ ማድረግ ያለበት ነገር አንድና አንድ ብቻ ነው። እሱም አንድነት ኖሮት ጉልበት አግኝቶና ተስማምቶ በአገዛዙ ላይ እንዳያምጽ በዘር በሃይማኖት የሚከፋፍሉትን ነገር እርግፍ አድርጎ ጥሎ ሆ ብሎ በአንድነት በመነሳት ይህንን ነቀርሳ የወንበዴዎች አገዛዝ ጠራርጎ እንጦሮጦስ ማውረድ ብቻ ነው ያለው እድል። ካልሆነ ሀገርም ሕይወትም ምንም ነገር አይኖርምና ሩቅ ባልሆነ ጊዜ ሁሉንም ነገር ታጣለህ ይላሉ። ሌላኛው አቤ ሉሉ የተባሉ ሰው እንዲህ ይላሉ። ስለ አቶ ድንቁ ደያስ ጥቂት እውነታዎችን ልንገራቸው ይላሉ አቤ ሉሉ። ከሰሞኑ ስለ ሪፍት ቫሊ ኮሌጅ ባለቤት አቶ ድንቁ ደያስ ብዙ ሲባል ተሰምቷል። እኔም ስለ አቶ ድንቁ ደያስ ከናዝሬት ቅዱስ ገብርኤል ቤተ ክርስቲያን ቦታ ጋር በተገናኘ ስለፈጸመው ግፍና ሁሌም ሳስበው ውስጤን በቁጭት ስለሚያንገበግበውና ከቤተ ክርስቲያኗ ልከራይ ብሎ ወስዶ ስለካደው የቤት ጉዳይ ጥቂት ልንገራችሁ ይሉናል አቶ አቤ ሉሉ። አቶ ድንቁ ደያስ ተወልዶ ያደገው በምስራቅ ሸዋ ቦሰት ወረዳ ውስጥ ባለች አነስተኛ የቀበሌ ገበሬ ማህበር ሲሆን አባቱ አቶ ደያስም በአካባቢው ተፈሪ የነበሩ ባለከራማ ነበሩ። አቶ ድንቁ የንግድ ስራ የጀመሩት ከቤተሰብ በወረሱት ገንዘብ ፒካፕ መኪና በመግዛት የከሰል ንግድ ላይ ተሰማርተው ቢሆንም በአጭር ጊዜ ውስጥ ግና ዝነኛ ባለሀብት ለመሆን በቁ። ሚስጥሩ ምን እንደሆነ አይታወቅም። ኋላ ላይም እኛ ቦርቀን ያደግንበትና እነ ቦሴም ከብት ይጠብቁበት የነበረውን የመልካ ዋከና ግቢ ግማሹን በመውሰድ የዛሬውን ናፊያድ ትምህርት ቤት ገነቡ። የናዝሬት ቅዱስ ገብርኤል ቤተ ክርስቲያን ህንፃ አሰሪ ኮሚቴ ደግሞ በቤተ ክርስቲያኗ ገንዘብ አሁን ሪፍት ቫሊ ኮሌጅ ከተገነባበት ቦታ ላይ ህዝቡን በማስተባበር ወደ 5 የሚጠጉ ዘመናዊ የመማሪያ ክፍል ህንፃዎችን አስገነባ። ህዝቡም ጠዋት ከጸበል ቦታ ሲመለስና ማታ ደግሞ ከሰርክ ጉባኤ በኋላ ድንጋይ ተሸክሞ ወደ ታች እየወረደ ግንባታውን በጉልበቱ ማገዝ ጀመረ። በጊዜው አንዱም አጋዥ እኔው ራሴ ነበርኩ። እንደውም በወቅቱ ትዝ ይለኛል እስከ ዛሬ ሪፍት ቫሊ ኮሌጅ ዙሪያ የሚታዩትን የባህር ዛፎች አጥሮች ሁሉ ያኔ ዙሪያውን የተከሉት ዛሬም ድረስ በሕይወት ያሉት መምህሬ ተክለ ዮሐንስ አንዱ ነበሩ፣ ምስክር ናቸው። ታዲያ እነኛ ዘመናዊ የመማሪያ ክፍሎች ተገንብተው እንዳበቁ አቶ ድንቁ ደያስ በወቅቱ የቤተ ክርስቲያኑ ህንፃ አሰሪ ኮሚቴ ውስጥ በአባልነትም ጭምር ስለነበሩበት ከቤተ ክርስቲያኗ ላይ ልከራየው ብለው በእምነት ቁልፎቹን ከኮሚቴዎቹ ላይ ይወስዳሉ። ቆይቶም ያ ሁሉ የቤተ ክርስቲያኗ ሀብት የፈሰሰበትንና ህዝቡን በጉልበት ጭምር በማገዝ ያስገነባው የመማሪያ ክፍሎችና ቦታ አቶ ድንቁ ደያስ ለራሳቸው ያውሉታል። ይባስ ብሎ ቦታው በፌዴራል ጭምር ቀንና ሌሊት በማስጠበቅ ሌት ላይ በፓውዛ ሌሎች ክፍሎችን ማስገንባት ይቀጥላሉ። ህዝቡም ይህንን ቆሞ ሲያይ ልቡ ተሰበረ። አንዳንዱም አምርሮ ያለቅስ ጀመር። የደብሩ አስተዳዳሪ የሚችሉበት ቦታ ሁሉ ተሯሩጠው አቤት ለማለት ቢሞክሩም ሰሚ ሳያገኙ ቀሩ። ከንቱ ልፋት ሆነባቸው። ይባሱኑ በስልካቸው ጭምር እየተደወለ የተኩስ ድምፅ በማሰማት ከፍተኛ የሆነ ዛቻና ማስፈራሪያ ሁሉ ተቀበሉ። ይባስ ብሎ ደግሞ ቤተ ክርስቲያኗ በባለቤትነት ይዞታነት ለብዙ ዓመታት ከአንድ ባለሀብት ጋር ተከራክራ በፍርድ ቤት ጭምር በውሳኔ ያገኘችው ቦታ ጭምር ተጠቅልሎ በአቶ ድንቁ ተወሰደ። በዚህ ጊዜ የአገር ሽማግሌዎች ጉዳዩን በሽምግልና ጭምር ያዙ። ሊቀ ጳጳሱ አቡነ ጎርጎርዮስም ቦታው ላይ ተመላለሱ። እንደውም እኔ ራሴ የማስታውሰው በናዝሬት ቅዱስ ገብርኤል ቤተ ክርስቲያን የንግስ በዓል ላይ አቶ ድንቁ ቅድስት ማርያም ቤተ ክርስቲያን የኮምፒውተር ስጦታ ሲለግሱ ሊቀ ጳጳሱ እዚያ ቤተ ክርስቲያን እያፈረሱ እዚህ መገንባት አይቻልም በማለት ስለ አቶ ድንቁ ታቦተ ሕጉ በቆመበት አምርረው ተናገሩ። ነገር ግን ምን ዋጋ አለው? ንጉሥ አይከሰስ ሰማይ አይታረስ ሆነ። አሁን ከሰሞኑ እንኳ በተጭበረበረ ቼክ ግዢ ምክንያት በሚሊዮን ከሚቆጠር ገንዘብ ጋር በተገናኘ አቶ ድንቁ ተከሰው ፍርድ ቤት እንዲቀርቡና ከሀገርም እንዳይወጡ በፍርድ ቤት ጭምር ቢወሰንም እርሳቸው ግና ለሕግ አልገዛም ብለው በነፃነት ሲያሻቸው ሀገር ውስጥ ሲያሻቸው ውጪ እንደልባቸው እየተንቀሳቀሱ እንደሆነ ስሰማ ብዙም አልገረመኝም። ምክንያቱም ማን ከኋላቸው እንዳለ መገመቱ አይከብድምና ነው። ያ ባይሆንማ ኖሮ ስንቱ ፍትህ ተነፍጎ በግፍ በሚሰቃይበት ሀገር አቶ ድንቁ እንዳሻቸው ባልሆኑ፣ እንዳሻቸው ባልወጡ፣ ባልገቡ፣ ባልተንፈላሰሱ ነበር። አቶ ድንቁ ደያስ የሪፍት ቫሊ ዩኒቨርሲቲና የሶደሬ ሪዞርት ባለቤት ነው። ከእግዚአብሔር ጋር የተጣሉ ሁሉ ይደቃሉ። እናምናለን በቅርቡ እግዚአብሔር እንደሚፈርድ። ከሰሞኑ ዋልታ ቲቪ ያስተላለፋቸው ዶክመንተሪዎች ከብዙ ጥቂቶቹ ስራዎቹ የታዩባቸው ናቸው። ሌላኛው ነጻነት ዘለቀ የሪፍት ቫሊ ዩኒቨርሲቲ ባለቤት አቶ ድንቁ ደያስ ኢትዮጵያን በስንት ሰይፍ ይሆን እየቀላት ያለው ሲሉ የሚከተለውን አስፍረዋል። ከቅርብ ዓመታት ወዲህ እንደ እንጉዳይ ከፈሉ የግል ከፍተኛ ትምህርት ተቋማት መካከል አንዱ ሪፍት ቫሊ ዩኒቨርሲቲ የሚባለው ነው። ይህ ተቋም በትምህርት ጥራቱ እጅግ የሚወቀስና ተመራቂዎቹ ራሳቸው ሳይቀሩ ከምርቃታቸው በኋላ ለወረቀት እንጂ ለእውቀት እንዳልታደሉ በቁጭት የሚመሰክሩት ፀሐይ የሞቀው ሀገር ያወቀው እውነት ነው። የኢትዮጵያ ሀገራችን አለመታደል ፈርጀ ብዙ እንደመሆኑ ይህ ተቋም በአሉታዊ ጎኑ ሀገራችንን እንጦሮጦስ እያወረዱ ከሚገኙ ተቋማት አንዱና ዋነኛው እንዲሆን ታሪክ ጨካኝ ፍርዱን አሸክሞናል። ከእውቀት ወረቀትን ማስቀደም ብዙ ጣጣ አለው። በስማ በለው ባገኘሁት መረጃ ላይ ተመስርቼ አይደለም ይህንን ማስታወሻ የምጽፈው ይላሉ። እንደዚያ ባደርግ ወንጀልም ኩነኔም ነው። እኔ ምራቅ የዋጥኩ ዜጋ እንደመሆኔ ስም በማጥፋት የምጠቀመው አንዳች ነገር እንደሌለ እረዳለሁ። በመንግስትም ሆነ በግል ከፍተኛ ይሁን ዝቅተኛ የትምህርት ተቋማት ዘንድ የጥራት ችግር፣ የአስተዳደር በደልና አጠቃላይ የአሰራር እንከን ሊጠፋ ባይችልም ይህ ሪፍት ቫሊ ዩኒቨርሲቲ ተብሎ ግን እውነተኛ መንግስት ቢኖር ኖሮ አንድ ቀንም ማደር ሳይኖርበት በደቂቃዎች ውስጥ ሊዘጋ በተገባው ነበር። ይሁንና ገንዘብና ዘረኝነት እየተፈራረቁ በሚሰጡት ያልተገባ አገልግሎት ሳቢያ ይኸውና ትውልድ እየተበላሸ፣ የትምህርት ጥራትም ድራሹ እየጠፋ ዩኒቨርሲቲው የወረቀት ፋብሪካ ሆኖ ቀረ። ገንዘብ ትከፍላለህ፣ ትመዘገባለህ። ሲበዛ A+ ቢያንስ ደግሞ B+ በየኮርሱ እያስመዘገብክ እንዳየሩ ጠባይ ክፍል ገብቶ መማር ሳያስፈልግህ ኮርተህ ተንቀባረህ ከፍዬ እኮ ነው በነፃ መሰለህ እያልክ ዲኑን ከፕሬዝዳንት ዘበኛውን ከጽዳት እያሽቃበጥክ ምናልባትም የጊዜ ዑደት መጠበቅ ሳይኖርብህ በ flying color መመረቅ ነው። ለትምህርት ጥራት ክትትል የተቋቋመው ሄርቃ የሚሉት የመንግስት መስሪያ ቤት የጥራት ቁጥጥር አባላትም ከላቢ ወተቱ የድርሻቸውን ካገኙ ደንታ የላቸውም። ሆዳቸው ከሞላ ሀገር አበጠች ፈረጠች የነሱ ጉዳይ አይደለም። ምን ተዲያቸው። ደረጃው ይለያይ እንጂ በሕክምናውም ሆነ በሌላው ዘርፎች ሪፍት ቫሊን መሰል ሌሎች ተቋማትም እንዳሉ ማስታወስ ተገቢ ነው። አንዳንድ ቦታዎች ስትሄድ የተንጋደደና እንዳይወድቅ በአጣና ውሻል ተደግፎ እንደ ሰካራም የሚንገዳገድ ፎቅ ብታይ በእግሩ ወይ በመኪናው ራሱ ሐኪም ቤት እየሮጠ ገብቶ በሕክምና ስህተት ይሞትና ማለትም ይገደልና ለዘመድ አዝማድ ተደውሎ ሬሳውን ሲወስዱት ብታይ፣ በችሎት የተሰየመ ዳኛ በስሙና ወይም በችሎታ ማነስ ወይም በሁለቱ ምክንያቶች ፍርድ ሲያጣምም ብታይ፣ ሲያስተምር is ን ከ was መለየት አቅቶት እንግሊዘኛን በአማርኛ ሲያስተምር ብትመለከት፣ በጎሳው ምክንያት ያለአንዳች ውድድር ከበላይ በመጣ ቀጭን የስልክ ትዕዛዝ ብቻ ወረዳና ክፍለ ከተማ ተሰግስኮ ኃላፊነት ላይ ተመድቦ አንድ ተራ ደብዳቤ ለመጻፍ ሲቸገር ብትታዘብ የነ ሪፍት ቫሊ ውጤት መሆኑን አደራህን እንዳትረሳው። አንዳንዶቹ ልካቸውን አውቀው ወይም ለበላይ አካላት በየዙሩና ከዙሩም ውጪ ለአንዳንድ አስቤዛ የሚከፍሉት ጉቦ አንገሽግሿቸው ወይ በራሳቸው የሆነ ምክንያት የተነሳ ዘግተው ተገላግለዋል። ስለዚህም ተቋም ሁኔታ ግን በዚያ የሚመረቁ ሳይቀሩ ለወረቀት ብለው እንጂ ለእውቀት ብለው እንዳልሆነ በግልጽ ይናገራሉ። ዛሬ ዛሬ የሚፈለገው ደግሞ እውቀት ሳይሆን ወረቀት ሆኗልና ነው።
አንድ ወቅት በምሰራበት አንድ የመንግስት ከፍተኛ ትምህርት ቤት ተቋም የቅበላ ኮሚቴ አባል ነበርኩ። በዚያ ተቋም እጩዎች ለሁለተኛ ዲግሪያቸው ይመዘገቡና የመግቢያ ፈተና ይወስዳሉ። ፈተናው በየትምህርት አይነቱ ይሰበሰብና ለአራሚዎች ይሰጣል። የቋንቋውን ክፍል የወሰደው መምህር በማግስቱ አንድ ነገር ሊያሳየኝ እንደሚፈልግ ገልጾ ላግኝህ ይለኛል። እንገናኝ ባለኝ ሰዓት ተገናኘን። አንድ የመግቢያ ፈተና ወረቀት አሳየኝ። የሚገርም ወረቀት ነው። ቅጂው አሁን እኔም ዘንድ አለ። የደርግ መንግስት የሁለተኛ ክፍል ተማሪ በዚያ ወረቀት ላይ ከፈሰሰው እውቀት የበለጠ እውቀት አለው። ያ የመግቢያ ፈተና የተጻፈው በእንግሊዝኛ ፊደላት ሆኖ አማርኛ ነው ማለት ይቻላል። ለምሳሌ የማመለክተው በ accounting MA ለመማር ነው አይነት ብሎ በእንግሊዝኛ ፊደላት መጻፍ ማለት ነው። ይህ የኔ ምሳሌ የሆሄ ችግር የለበትም፣ ማለቴ በትክክለኛ ተጽፏል ይነበባልም። እሱ የጻፈው ግን እንዲያው ለጉድ ነው፣ ለመረዳትም ያስቸግራል። ያኛው ግን ለማለት የተፈለገው ማግኘት የሚቻለውን በስንት ጥናትና ምርምር ነው። ሁሉም ሰው ደግሞ አያገኘውም። ፈተናው በእንግሊዝኛ ጭምር ድርሰት መጽሐፍ ሆኖ ሳለ ወረቀቱ ላይ ያለው እጅ እግር የሌለው አማርኛውን በላቲን ፊደል ያስቀመጠ ኮተታ ኮተት ነበር። አጃኢብ ነበር። የዚያ ወረቀት ባለቤት በሐረር ይሁን በድሬዳዋ ካምፓስ ከሪፍት ቫሊ በ BA ዲግሪ የተመረቀ መሆኑን እዚያ ውልንግዙ በጠፋ ድርሰት ላይ ተጠቅሷል። ያን የመሰለ ስሙን እንኳ በአግባቡ መጻፍ ያልቻለ የ BA ምሩቅ በዚያ ተቋም እንዴት ሊመረቅ እንደቻለ ተገረምን። ከዚያም በከተማው ስለ ተቋሙ የሚወራውንና በቀጣሪዎች ዘንድ የሚሰማውን ሮሮ አሰናስነን ስናየው ሪፍት ቫሊ በእርግጥም ሀገርንና ትውልድን ለመግደል ኢትዮጵያ ላይ ከዘመቱ ዘመን አመጣሽ ወረርሽኞች እንዳሁኑ ቢሆን ኮሮና ነው ማለት ይቻል ነበር። አመል ያወጣል ከመሃል እንዲሉ መስሪያ ቤቶችና ድርጅቶች ይህንን ጉድ እየተረዱ በመምጣታቸው ተጽፎ ባልተለጠፈ የውስጥ ማስታወቂያ ከሪፍት ቫሊ በስተቀር በሚል ቅድመ ሁኔታ የስራ አመልካች እጩዎችን መቀበል እንደጀመሩም ሰማን። ጥሩ ነው። ስራው ያውጣው የሚባለውም ለዚህ ነው። ድንቁ ደያስ የሚባለው ሰው የሚበላው እንጀራ እንዴትና ለምን እንዳላነቀው ግን የሚገርም ነው። የበሉትን ወጪት መስበር ከዚህ በላይ የለም። የመርገምት እንጀራ ከመብላት ደግሞ የለየለት የኔ አይነቱ ንጹሕ ድህነት በስንት ጣዕሙ ይመረጣል። ሁሉም ለሚያልፍ ከንቱ ዓለም በወንጀል ተዘፍቆ የገንዘብ ሀብታም መሆን ድህነት ነው። የአእምሮ ከንቱነት፣ አለመርባት። ድንቁ ጉድ በዚህ ብቻ ተወስኖ ቢቀር ዕዳው ገብስ ነበር። አንዳንዶቻችን ቀደም ካለ ጊዜ ጀምሮ፣ ብዙዎች ደግሞ ከሰሞኑ የዋልታ ዶክመንተሪ ስርጭት በኋላ መረዳት የቻልነው ሰውየው ሀገርን በዘርና በቋንቋ ሸንሽነው 30 ቦታ ለመበታተን ከሚያሴሩ፣ ሌት ተቀን ያለ እረፍት ከሚሰሩ የኢትዮጵያ አፍራሽ ኃይሎች ጋር እጅና ጓንት ሆኖ የእብድ ገላጋይ የሆነ ሰው መሆኑን ነው። አማራ፣ ኦሮሞ፣ ትግሬ፣ ከምባታ ሳይል ሁሉም ኢትዮጵያዊ በዚያ ትውልድን ገዳይ ተቋሙ ተመዝግቦ እየተማረ በከፈለው ገንዘብ አዳሜ የራሱን መቃብር ሲቆፍር እንደሰነበተ ከዋልታ ዝግጅት ሊገነዘብ ችሏል። የስራውን ይስጠው እንጂ ከማለት ሌላ ምን ይባላል? በተቋሙና በተለያዩ የንግድ ዘርፎቹ ተሰማርቶ በገፍ ከሚዝቀው ገንዘብ ለዚያም ለዚህም የጠባብ ፖለቲከኛ አራማጅ ቡድን ገንዘብ እየረጨ ሀገራችን ሰላሟን እንድታጣ የሚያደርግ በሁለት ወገን የተሳለ ጎራዴ ነው ድንቁ ደያስ ማለት። ዘር ከልጓም ሲስብ፣ መሀይምነት በእውቀት ካባ ተጀቡኖ ሀገርን ሲንድ በድንቁ ደያስ በገሃድ እያየን ያለን ይመስለኛል። ለማንኛውም እውነትና ንጋት እያደር ይጠራል እንዲሉ የዚህ ሰውዬ ጉዳይም እንዲህ ከየአቅጣጫው ፍንትው ብሎ መታየት ከጀመረ መንግስት ለራሱ ሲል በተጨባጭ ማስረጃ ላይ ተመስርቶ አስፈላጊውን እርምጃ እንዲወስድና ከሰውየው እኩይ ሴራና ተንኮል ትውልዱን በአፋጣኝ ይድን ዘንድ ግዴታውን እንዲወጣ እንደ አንድ የሀገር ችግር እንደሚሰማው ዜጋ በግል ማሳሰብ እወዳለሁ። ጠላት ሰርጎ የሚገባበት ቀዳዳ ብዙ እንደመሆኑ መንግስት በመሰሪዎች የአፍ ጁዶና ጎሳዊ ቅርርብ ሳይንበረከክ አስፈላጊውን የእርምት እርምጃ ወስዶ ሰላምን ቢያስጠብቅ ጥቅሙ ለራሱ ነው። መጽሐፍ በሽፋኑ ሰውን በፊቱ መማር አለመማሩ አይታወቅም። በዚህ ዘመን አባትና ልጅ እየተካካደ፣ እናትና ልጅ እየተበላላ ጎሳዊና ነገዳዊ መቀራረብ ብቻውን የትም እንደማያደርስ ግልጽ ነው። እግዚአብሔር ኢትዮጵያን ከተኩላና ቀበሮዎች ይታደጋት፣ ከተደቀኑባት ህልቁ መሳፍርት የሌላቸው ችግሮችም አብዝቶ ይከላከላት፣ ፈጥኖ ይድረስላት ይላሉ የዚህ ጽሑፍ ጸሐፊ ጽሑፋቸውን ሲያሳርጉ። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። የሚኖራችሁን አስተያየት በሀሳብ መስጫው ላይ ያስፍሩልን። መንጎልን subscribe በማድረግ ቤተሰብ ያድርጉ።